እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ። የረመዳን ወር መላው ሙስሊም ማህበረሰብ በናፍቆትና በጉጉት የሚጠብቀው ወር ነው። ወሩ የአሕዛብ በሮች የሚዘጉበት፣ የጀነት በሮች ወለል ብለው የሚከፈቱበት ነው። ሙስሊሙ በጾምና በኢባዳ ከፈጣሪው ጋር የሚቀራረብበት፣ ዚክር የሚበዛበት፣ በጎነት የሚጎላበት የምህረትና የመባረክ ወር ነው ረመዳን። የጨረቃን ዑደት መሰረት አድርጎ በተዘረጋው ባለ 12 ወር የሂጀሪያ ዘመን አቆጣጠር ቅዱሱ የረመዳን ወር ከሻባን ወር ቀጥሎ ይመጣል። የጽድቅ ወሩ ረመዳን እስኪመጣ ሙሚኑ 11 የመፈተኛ ወራትን ያሳልፋል። ረመዳን እስኪመጣ ብዙ መታገስ፣ ለመልካም ስራ አብዝቶ መታገል ይጠበቃል። መጋቢት እንደ ረመዳን ነው። የመጋቢት ለውጥ የወለደው አዲሱ የተስፋ ብርሃን እስኪመጣ ብዙ ፈተና፣ ብዙ ውጣ ውረድ፣ ብዙ ትዕግስት ጠይቆ ነበር። ከ11 ወራት በኋላ የረመዳን መምጣት አይቀሬ እንደሆነ ሁሉ ለውጡም አይቀሬ ነበር። ጊዜው የደረሰን ሀሳብ ሊያስቆመው የሚችል ምድራዊ ኃይል የለምና ጨለማ ምን ቢረዝም የቀኑን ብርሃን ማስቀረት አይችልም። ተሸንፎ ለብርሃን ይለቃል። 6 ወር ሙሉ ጨለማ የሚገጥማቸው የሰሜንና የደቡብ ዋልታ አካባቢዎች እንኳ ይህን እውነት ይመሰክራሉ። የረመዳን ወር ሁለት አይነት ተግዳሮት አለበት። ከመምጣቱ በፊት ረጅም የ11 ወራት ተግዳሮት አለበት። ከመጣ በኋላ ደግሞ የበረከትና የእዝነት ጾም እንዳይሆን ሸይጣን ሌላ ፈተና ያመጣበታል። እውነተኛ አማኝ ሁለቱን ተቋቁሞ በጽናት ያልፋል። የመጋቢት ለውጥም እንደዚሁ ነው። ከመምጣቱ በፊት አያሌ ዘመናትን ሲጠበቅ ሲናፈቅ ኖሯል። የብዙ ትውልድን መስዋዕትነት ጠይቋል። ከመጣ በኋላ ደግሞ ሀገር እንዳትለወጥና እንዳትበለጽግ በሚፈልጉ ኃይሎች አያሌ ተግዳሮቶች ገጥመውታል። አስገራሚ የማይሆነው ነገር ሁለቱም ተግዳሮቶች የሚፈትኑ ግን የሚሸነፉ ተግዳሮቶች መሆናቸው ነው። በዚህ ዓመት ያሳለፍነው የረመዳን ወር ሰላማዊ፣ አያሌ ድሆችንና ችግረኞችን ያገዝንበት፣ እርስ በርስ የተደጋገፍንበት፣ የተለያዩ እምነት ያላቸው ኢትዮጵያውያን ህብረ ብሔራዊ አንድነታቸውን በጽናት ያሳዩበት ወር ነበር። እነዚህ ለመንገዳችን የመብራት ምልክቶች ናቸው። የሚገጥሙንን ተግዳሮቶች በአንድነት ሆነን ልናልፋቸው እንደምንችል ያስገነዝቡናል። ብልህ ሰው ረመዳንን እስከ ረመዳን ያቆየዋል የሚል አባባል አለ። በረመዳን ጾም ጊዜ ያገኘውን በረከት፣ መንፈሳዊ ኃይልና ጠላትን ድል የማድረግ አቅም እስከሚቀጥለው ረመዳን ድረስ ይጠቀምበታል። ወደ ኋላ አይመለስም እንደማለት ነው። እኛም በመጋቢት ለውጥ ያገኘናቸውን እሴቶች ብልጽግናችንን እስከምናረጋግጥበት ቀጣይ ምዕራፍ ድረስ ይዘናቸው ልንዘልቅ ይገባል። ሰላም፣ ይቅርታና ፍቅር እሴቶቻችን ናቸው። በፍቅር መደመርና በይቅርታ መሻገር ዋናው መርሃችን ነው። ታሪካዊ ስብራቶችን መጠገንና ህብረ ብሔራዊ አንድነታችንን ማጽናት ራዕያችን ነው። መደመር መንገዳችን፣ ብልጽግና መዳረሻችን ነው። እነዚህ እሴቶች በለውጥ ዘመን የሚገጥሙንን ተግዳሮቶች የምንወጣባቸውና እስከ ቀጣዩ መዳረሻ የምንዳረስባቸው ናቸው። ያም መዳረሻ የኢትዮጵያ ሁለንተናዊ ብልጽግና ነው። በድጋሚ መልካም የኢድ አል ፈጥር በዓል ይሁንልን።